ዛሬ ከኔ ከሆናችሁ ይሄን የመሰለ ቆንጆ linguine በሶያ ያሳያችኋለሁ። እንዳያመልጣችሁ ጠብቁኝ፣ ጠብቁኝ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬም እንደተለመደው አንድ ምግብ ሲሰራ ቆይታ እናደርጋለን። የዛሬ ምግባችን ደግሞ ሶያን ከ linguine ያገናኘ ቆንጆ የፓስታ አሰራር ነው። እንግዲህ በሶያ ማዘጋጅላችሁ ቆንጆ የ linguine ወይም linguine ፓስታ፣ የፓስታ type ነው። Linguine ይባላል። አሁን ቀቅዬ አዘጋጅቼዋለሁ። እሱን ዛሬ ቆንጆ አድርገን ከሶያ ጋር ለጾም ጥሩ አማራጭ ምግብ አዘጋጅላችኋለሁ ማለት ነው። በቅድሚያ እንደተለመደው ግብአቶች ላስተዋውቃችሁና ከዛ በኋላ ወደ ሀሳቡ እንሄዳለን። በደንብ ታያችሁ ቀረብ ቀረብ እያሳያችሁ መጀመሪያው እንደዚህ አንኳር የሆነ የሶያ ምርት፣ ማንኛውም አይነት የሶያ ምርት መጠቀም ትችላላችሁ። እሱን እጠቀማለሁ። ለዚህ ስራ በጣም የሚያገለግል እሱ ነው። ያው ደግሞ አንድ ራስ ቀይ ሽንኩርት ይህን በረጅሙ ከትፍና በኋላ እናዘጋጀዋለን። አንድ አራት አምስት ፍንካች የሚሆን ደግሞ ነጭ ሽንኩርት ለዚህ እነዚህን የምጠቀማለው። ነጭ ሽንኩርት አስፈላጊ ነገር ነው። ሌላ ደግሞ የ basil ቅጠል ወይ ደግሞ የበሶ በላ ቅጠል አለኝ። እሱን ለዚህ ምግብ በጣም ጥሩ ቃና ስለሚሰጥልኝ እሱን የምጠቀማለሁ ማለት ነው። ያ ደግሞ ቆዳው ተልጦ የተዘጋጀ ቲማቲም፣ እንግዲህ ሁሌ እንደምነግራችሁ ተንጠቃጋችሁ ሙቅ ውሃ ጨምሩ ወይ ደግሞ linguine ቀቀላችሁ፣ ፓስታ ቀቀላችሁ ከጎን ላይ ብታደርጉት ቆዳው በቀላሉ ይላጥላችኋል። ይህም ተልጦ የተዘጋጀ ቲማቲም ያስፈልገኛል። ያ ደግሞ ግብአታችን chili flakes ወይ ደግሞ የተሸረከተ ሚጥሚጣ እጠቀማለሁ ማለት ነው። ያ ግብአታችን ደግሞ linguine ፓስታ ነው። እንግዲህ ይህም linguine ፓስታችን የቴላቴሪ አይነት type ነገር ነው፣ ወፈር ይላል። ሱፐርማርኬት ታግኙታላችሁ። ይህንን መጠቀም ትችላላችሁ። ቀቅዬ አምጥቼዋለሁ ማለት ነው። Soy sauce እንዲሁ ደግሞ oyster sauce እንጠቀማለን። ይህንን በመጨመር እናዘጋጅላችሁ ቆንጆ ምግብ አሰራር አለ። ከኔ ጋር ከሆናችሁ የትም ካልሄዳችሁ ዛሬ ምርጥ ምግብ አለ እንዳያመልጣችሁ። የቅድሚያ ስራችን ምንድነው? ቀይ ሽንኩርቱን በረጅሙ ከትፈዋለን። ለ linguine ሲሆን ከ linguine ጋር እንዲማሰልኝ ረዘም አድርጌ ከትፈዋለሁ ማለት ነው። ይችኛዋን part ጋር ታወጡታላችሁ ያጋችሁ። ይህን ካወጣችሁ በኋላ በዚህ በኩል በረጅሙ በእናቶች ቋንቋ ሽርምሪ ካተፍ እንዲያርገን በረጅሙ ከትፈዋለን። እንዲያርጋችሁ እንከትፋለን ማለት ነው። ከዛ በኋላ ቀጣይ ስራችን የሚሆነው ነጭ ሽንኩርቱን መክተፍ ነው። የተከተፈውን ከእናንተ ከከበዳችሁ የተፈጨው መጠቀም ይቻላል። እንዲህ አድርጎ ነጭ ሽንኩርት እንደዚህ ይከተፋል። እንደዚህ በጣም ቆንጆ፣ እንደዚህ ብትለምዱ፣ ነጭ ሽንኩርት እንደዚህ መመገብ ብትለምዱ በጣም ቆንጆ ነው። እንዲያርጋችሁ ነጭ ሽንኩርት ከትፈዋለን። ይሄ እንደዚህ ካደረጋችሁ በኋላ በአንድ side እናደርገውና ቲማቲም ደግሞ እንደዚህ እንከትፋለን። እንደዚህ አድርጋችሁ በሽንኩርቱ አይነት አከታተፍ ከትፈዋል። እንደዚህ አድርገን ሽንኩርቱ እንትኑን እንደዚህ ይከተፋል። ቆንጆ ምግብ እናዘጋጃለን ዛሬ። ለጾም ጥሩ አማራጭ የሚሆናችሁ የ linguine ና የሶያ ቅንጅት ነው። በዚህ አጋጣሚ እንግዲህ ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትዘነጉ፣ የደወል ምልክቷን ተጫኗት። ሁሌ አዲስ ምግብ ስሰራ የማስታወቂያ መልዕክት ይላክላችኋል። ከወዳችሁ like አድርጉት። ሁሉ ሰው እንዲህ ባለሙያ እንዲሆን ደግሞ share በማድረግ ይህንን ለሁሉ አዳርሱት፣ ይህንን ቪዲዮ ማለት ነው። እሺ፣ ይህን ካደረግን በኋላ እዚህ ጋር ቀጣይ ስራችን ምንድን ነው? የፈላ ውሃ አዘጋጅቻለሁ። በፈላ ውሃ እንዘፈዝፈዋለን ሶያው ማለት ነው። ትንሽ ደቂቃ እንዘፈዝፈዋለን። ከዛ በኋላ እናጥልና እንሰራለን ማለት ነው። ቀጣይ ስራችን የሚሆነው እንግዲህ ወደ መጥበሻችን ሄደን ምግብ ማዘጋጀት ነው። ተከታተሉ። እሺ ተመልሻለሁ። አሁን መጥበሻ ለኩሳለን። እንደዚህ የማያጣብቅ መጥበሻ መጠቀም አለባችሁ። ይሄ እንደምትመለከቱት አጥልዬ አምጥቼዋለሁ ሶያውን። እህል ዘር ስለሆነ፣ አኩሪ አተር ስለሆነ የሚያጣብቅ መጥበሻ ከሆነ ይይዝባችሁና በጣም ስለምትቸገሩ ብቻ አላቅም። ምን ማድረግ አለባችሁ? ይህንን መጥበሻውን የማያጣብቅ መጥበሻ መጠቀሙ በጣም ቆንጆ ነው። እንደ ሴራሚኮች፣ nonstick ኦች መጠቀሙ በጣም ተመራጭ ነው የሚሆነው። በጣም ነው ይጣበቅና ቃና የሚቀይርባቸው እህልም ስለሆነ እያዝና ደስ የማይል ቃና እንዲያመጣባችሁ ያደርጋችሁ። ስለዚህ ያለ መከላከል እንደዚህ አይነት የማይጣበቅ መጥበሻ ተጠቀሙ። የመጥበሻውን የስረኛው ክፍል ሊሸፍን የሚችል ዘይት እንደዚህ እናፈስበታለን። ግማሽ የሻይ ማንኪያ፣ ግማሽ የቡና ሲኒ ይሆናል። እንዲህ ካደረጋችሁ በኋላ መጋሉን እርግጠኛ ስትሆኑ ይህን ያዘጋጀነውን አኩሪ አተር ትንሽ ላዩ ላይ ጨው እናደርግበታለን። ጨው፣ ትንሽ ኮረሪማ፣ ትንሽ ገውዝ፣ ትንሽ ቁንዶ በርበሬ እንደዚህ እናደርግና እንቀላቅለዋለን። ከቀላቀላችሁት በኋላ መጥበሻ ላይ እናደርገዋለን ማለት ነው። በጣም ደስ የሚል ቃና ይኖረዋል ስታደርጉት። ከዛ በኋላ ይሄኛውን ትንሽ ቡናማ ቀለም እስኪ ድረስ፣ እንግዲህ ሁሌ እንደምነግራችሁ የሶያ ምርቶች ጥሩ ጣዕም የሚኖራቸው በደንብ እሳት ሲያገኙ ነው እና አንድ 10 ደቂቃ ያክል ያገላበጣችሁ ስታበስሉት የሆነ የፕሮቲኑ መጠን በደንብ ውስጡ ስላለው ቀስ ያለ የስጋ አይነት ቃና ይመጣላችሁ። ያ እንዲመጣላችሁ በደንብ አድርጋችሁ እዚህ ጋር ማብሰል ነው። ቡናማ ቀለም እናበስለዋለን። ወደዚህኛው ምድጃ ላይ ቀይረውና በዚህኛው ሀሳባችን እንቀጥላለን። እሱ ቡናማ ቀለም እስኪ ድረስ ይበስላል። እዚህኛው ላይ ደግሞ ወደ ሰማያዊ ትንሽ ዘይት እዚህ ጋር እናደርጋለን። ዘይት መብዛት የለበትም፣ እዛ ጋር ዘይት ስላለ በጣም ትንሽ አንሷል። ካስፈለገ በወይራ ዘይትም ማድረግ ትችላላችሁ። በነገራችን ከላይ ትንሽ ከላይም ወይራ ዘይት ስለምናደርግበት በበዛ ቆንጆ ነው። እዚህ ጋር ይኸኛው ይብሰል። እኛ የበሰለ እኛ ደግሞ በሌላ ማማሰያ እዚህ ጋር ሽንኩርት ማብሰል እንጀምራለን። ሽንኩርት ይገባል። ሽንኩርቱን በጣም ጥሩ ጣዕም ሊሆንላችሁ ይችላል አቅም ቲማቲሙን፣ ሽንኩርቱን፣ ነጭ ሽንኩርት በጣም እሳት ሳይመታው አፋችሁ ላይ ስትበሉት ከሽ ከሽ በኋላ ከሌንጊኖ ከፓስታው type ጋር ጥሩ ጣዕም ሊሆንላችሁ ከሽ ከሽ ነገር ቢኖሩ በጣም ቆንጆ ነው። ያ ጣዕም ይወዳል። አይ ብዙ አንወደውም ካላችሁ ደግሞ እናንተ በሰል ማድረግ ትችላላችሁ። ሁለቱም ስራ እንሰራለን። እዚህ ጋር ይሄን እያበሰልኩ ነው እዚህ ያለሁት። ቡናማ ቀለም እየያዘ እያመጣ ነው። ይሄኛውም እዚህ ጋር እየበሰለ ነው ያለው። አሁን ነጭ ሽንኩርቱ ይገባል። ካስፈለገ የተላጠ የተፈጨ መጠቀም ትችላላችሁ። ግን እንደዚህ በጣም ቆንጆ ነው። ከለመዳችሁ በጣም ልዩ ነው ይሄ። አፋችሁን መፋቅ ወይ መቦረሽ ነው። ብዙም ሰው አፍ ይሸታል ትላላችሁ፣ ግን እንደው ጭራሽ ለአፋችን ጤና በጣም ተመራጭ ነው። እንዲህ ካደረግን በኋላ ትንሽ chili flakes ወይ ደግሞ የሽክት ሚጥሚጣ እንጨምርበታለን ሚጥሚጣውን። ከዛ በኋላ ምን ታደርጋላችሁ መሰላችሁ? ቲማቲም እንጨምራለን። እንዲህ ካደረጋችሁ በኋላ basil ቅጠል እንደዚህ አድርገን ጨምርበታለን። በቂ ነው። እዚህ ጋር እንደምትመለከቱት ቆንጆ brown ሆኖልኛል። እንደዛ ነው። ከትንሽ soy sauce እዚህ ጋር እናደርጋለን። Soy sauce እዚህ ጋር እናደርግበታለን። ትንሽ ቁንዶ በርበሬ እንደዚህ እናደርጋለን። ቲማቲሙ በጣም መድከም የለበትም። እንደዚህ እንዳለ መቅረብ ስላለበት እንደምትመለከቱት እንደዚህ brown ያደረገውን የሶያ ምርት እዚህ እንቀላቅለዋለን። ከዛ በኋላ ትንሽ ስኳር እናደርግበታለን። ቁንጣሪ ስኳር እንደዚህ ታደርጋላችሁ። ትንሽ oyster sauce እናደርግበታለን።
ይህ ካደረጋችሁ በኋላ ይቀላቀላል። ከዛ በኋላ ይህንን እናመጣና እዚህ አድርገን እንቀላቅለዋለን። ይሄ ቆንጆ ጣዕም ይሰጣችኋል ስታደርጉት። እሳት በደንብ ሶሱና ፓስታው እንዲገናኝ እናደርገዋለን። እዚህ አድርገን ከትንሽ ከላዩ ላይ አናቱ ላይ የወይራ ዘይት እናደርግበትና እናወጣዋለን ማለት ነው። ጨርሰናል። ስመለስ አቅርበን እንመገባለን። ጠብቅ። እሺ እንግዲህ ፓስታውን እንደዚህ እናመጣለን። እንዲህ አድርጋችሁ linguine በሶያ ትንሽ አካባቢያችን ዘረክ ብላለች። እንዲህ አድርጋቸው እንዴት ያምራል! በጣም ቆንጆ ነው። ሽታው ደስ ይላል። በቃ የቅመማ ቅመሞቹ አለ፣ የ basil ኡ አለ፣ ደግሞ የሚጥሚጣው ቃና ላይ ተቀላቅሎ በጣም ቆንጆ ነው። እስኪ አሁን ደግሞ ቀምሰን ደግሞ ጣዕሙን እነግራችኋለሁ። ከ linguine ከአትክልቶቹ ከሶያ እንደዚህ እናደርግና በዛ ነገር እንደዚህ አድርገን ሽንኩርት ማለት በጣም ደስ ይላል። መልካም ምሳ። Wow! ደግሜ wow! በጣም በጣም ቆንጆ ምግብ ነው። በጾም ጊዜ ብዙ ጊዜ ምግብ አማራጭ እናጣለን። ይሄ ግን በጣም ቆንጆ ጾም አማራጭ ነው። እባካችሁ ሞክሩት። ዛሬ የነበረ ፕሮግራማችን ይመስል ነበረ። በሌላ ፕሮግራም በሌላ ምግብ አገኛችኋል። በጣም ወዳችኋል።